በድንቁርና ዘመን በዛ በጨለማ ሰው ሲኖር በምድር ካላንዳች ዓላማ፣ ከየትና ለምን እንዴት እንደመጣ፣ ከማን ዘንድ ተፈጥሮ ለምን እንደመጣ፣ ለምን እንደሚኖር ሳያውቅ ዓላማውን፣ ወዴት እንደሚሄድ ሳያውቅ መድረሻውን፣ እንስሳዊ ኑሮ ሰው በሚኖርበት፣ ጣዖታት ከፍ ብለው በሚመለኩበት፣ ለራሴ የማይሆን አንድ ግዑዝ አካል ሁበል የኔ ጌታ ያኔ ድሮ ሲባል፣ ሴት መውለድ እንደ እርግማን በሚቆጠርበት፣ ለክብር ለባህል ለዝና በመስጋት ሳትሞት በሀያቱ በግፍ ሲቀብሯት፣ ሀብታም ድሃን የሚረግጥበት፣ ኃይለኛ ደካማን የሚያጠቃበት፣ ነጭን ጌታ እያሉ የሚሾሙበት፣ ጥቁሩን ባሪያ እያሉ ፍዳ የሚያሳዩበት ያ አሰቃቂው የጨለማ ወቅት፣ ምድር በእኩይ ምግባር በጥፋት ታጅባ ከአጽናፍ እስከ አጽናፍ በጽልመት ተከባ ባረመኔ ክፍሎች በዝልም ተውጣ ፍትህ ሐቀኝነት ፍጹም ቦታ ሲያጣ ግፍ፣ መከራ፣ ስቃይ እጅግ ተንደላቆ ሐሰት አንሰራርቶ እውነት ተደብቆ ግፍ ሀይሎ የተንሰራፋበት የጃሂልያ የድንቁርና ወቅት፣ የጃሂልያ የድንቁርና ወቅት ሰዓቱ ሊያበቃ ሊያከትም ሊዳፈን ይኸው መጣ ነቢይ ቅንና አስተዋይ፣ ይኸው መጣ ነቢይ ቅንና አስተዋይ ሙሐመድ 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 ሰለላሁ ዐለይሂ ወሰለም።
إلا رسول الله، إلا حبيب الله، إلا النبي محمد، إلا رسول الله، إلا حبيب الله، إلا النبي محمد. هو اللي علمنا الكلام، هو اللي علمنا السلام، نور لنا كل الحياة وخدنا للجنة. إمامنا ورسولنا الكريم، نور من السماء صادق أمين، رحمة وهدى للعالمين، سرته تطمنا. إلا رسول الله، إلا حبيب الله، إلا النبي محمد، إلا رسول الله، إلا حبيب الله، إلا محمد. أفدي أنا بدمي بأبويا وبأمي، لو حتى روحي تروح في سبيل رضا عني، بتمنى من عطفه يكفيني من كفه، وأشوفه في الجنة يناديني يحضني. إلا رسول الله، إلا حبيب الله، إلا النبي محمد، إلا رسول الله، إلا حبيب الله، إلا النبي محمد. يا محمد
صلى الله عليه وسلم.
ጀሊሉ የላከው ለፍጥረታት እዝነት ዓለም ካለችበት ከጨለማ ህይወት አላቆ ለማዳን ተነሳ ለእውነት። እስኪ ሌላው ይቆይ ልጀምር ከዋሻው።
اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم
ከተባለው ከቁርአን መነሻው
يا أيها المدثر
ብሎ ካለው ጌታ ነቢን ከሾመበት ካላንዳች ይሉታ በአታት ተሳፍተው በመዲና መካ በመናት በኡዛ ሰው በላት ሲመካ በለዛት ተጣሪ የሰው መብት ሳይነካ የሰላም ተምሳሌት ሙሐመድ ነው ለካ። የአባጃህል ተንኮል ፍጹም ያልበገረው ከራሱ አንደበት የማይናገረው ውሸትን ለማጥፋት እውነት የሰበከው እሱ ነው፣ እሱ ነው ነብዩ መሐመድ ታማኙ። እብድ አላቸው እንጂ አባጃህል ሞኙ። አስወርተው ነበር ደጋሚ እያሉ ሰው እንዳይሰማቸው በጎዳና ሁሉ ታማኝነትንም እንዳላሞካሹ ባፋቸው መስክረው በልባቸው ዋሹ። በኡመያ ሐሳብ ተንኮልን አሴሩ፣ በሱ በሚያምኑት ላይ ጥቃትን ጀመሩ። ጎሳ ዘር ያጣ ሀገር የለው ብለው በግፍ ቀጠቀጡት እጅና እጁን አስረው። በባርነት ቀንበር ገፈው ነፃነቱን በድርሃም ሳንቲም ረግጠው ማንነቱን አሰሩት፣ ገረፉት እስከሚደክማቸው ድንጋይም ጫኑበት ግን መች ጠራላቸው። ከነቢዩ ሰምቶ በአላህ ያመነው
ማነው ኃያል? ተናገር። አንዱ አምላክህ ወይስ እኔ ጌታ?
أحد أحد الله أحد.
ያለው ቢላሉል ሐበሽ ነው። መች በዚህ አበቁ ታዲያ ሙሽሪኮቹ በአላህ ያመኑ ሲበዙ ጭፍሮቹ ላያዛልቃቸው ተንኮልን ጨመሩ። በጀግና አማር ላይም ጥቃት ሰነዘሩ። እጅጉን ዘግናኝ ትላልቅ ግፍ ሰሩ። ቤተሰቡን ገለው ሁበልን አስጠሩ። ሁበል በማለቱ አማር ብዙ ቢያዝንም ጸና በአቋሙ ቤተሰቡ ቢያልቁም።
لا يكلف الله نفسا إلا وسعها.
ነፍስን ከአቅሟ በላይ አያስገድዳትም አሉ የአላህ ነቢይ ቁርአንን ጠቅሰው። አማርም ቃል ገባ ሁበልን ሊረሳው።
لا إكراه في الدين.
እምነቱ ማስገደድ ፍጹም የሌለበት በቁርአን ተባለ በነቢዩ አንደበት። የጦር ሃይማኖት ነው የሚለው ሐሜቱ እስኪ ታሪክ ይወሳና ይታወቅ እውነቱ። ግፍና መከራ በዝቶ ሲገርፋቸው
ስሙ ሰዎች፣ የአላህን ሐቅ እንዳናደርስ ከኢብራሂም ቤት እንዳንገባና ጥሪያችንን እንዳናሰማ ልትከለክሉን አይገባም። አላሁ አክበር።
አሉ እንጂ መቼ ተዋጓቸው? ከተወለዱበት ካደጉበት ሀገር በግፍ ሲያስወጧቸው ይዋጓቸው ነበር። የጦርነት እምነት ታዲያ ያለው ማን ነው? ትዕግስት ምሽጋችን፣ ሰይፋችን ዱዓ ነው። የዳዕዋው ጥሪ ዋነኛው ዓላማ የተረከመበት ቀያቸውን ለቀው የተሰደዱበት እውነት ፍለጋ እንጂ አይደለም ለምቾት። ሰው አምላኩን አውቆ እንዲኖር በጸሎት። አዎ እስላም እንዲስፋፋ ቁርአን እንዲዳረስ ጅህልናን አርቆ እውቀትን ለማውረስ ነው እንጂ ጥረቱ ማንስ ተገደደ? መመሪያው ከሰማይ ቆየ ከወረደ። በጅህልና ዘመን ያ ሁሉ የሆነው እስላም ያነገበው መነሻው ሰላም ነው። ሰላም ነው እስላም መሰረቱ፣ ቁርአንና ሐዲስ ሆነው ስርዓቱ። አዎ በኩራት እላለሁ ከታማኙ ነቢ ሰላም ተምሬያለሁ። አዎ አሁንም በኩራት ደግሜ እላለሁ ከታማኙ አሚር ሰላም ተምሬያለሁ።
على الحسن العبقا فالورد تضوع واعتنقا حسن يا رب لنا الخلقا طهره فلا يحوي نزقا. أضفيت على الحسن العبقا فالورد تضوع واعتنقا حسن يا رب لنا الخلقا.
فلا يحوينا.
ቀጠለ በጽናት የዳዕዋው ጥሪ በሙሐመድ አሚን ለሰላም ተጣሪ። በግልጽ ታወጀ የአላህ አንድነቱ፣ በአማኞችም ላይ ጀመረ መዓቱ። የከሃዲያኖች ግፍ ክብደቱ፣ የአማኞች ጽናት የአላህ ትዕግስቱ፣ የጣዖታውያን ግፍ ሲበረታ የአማኞች ጥያቄ የረሱል ዝምታ፣ አልነበረም ፍርሃት፣ ዓላማው ሰላም ነው፣ የአላህን ትእዛዝ መጠበቃቸው ነው። ከዚያማ ምን አለ አላህም ፈቀደ እንዲከላከሉ ትእዛዝ ወረደ። እገዳው ተነሳ፣ ሁሉም ፈነደቁ ጂሃድን አድርገው ፈጣሪ ሊያልቁ። በአላህ ተማመኑ ላያፈገፍጉ ሙሉ ህይወታቸውን ለእስላም ያደርጉ። ሳያሳስባቸው ቁጥራቸው ማነሱ አላሁ አክበር ካሉ ጌታን ካወደሱ ማን ሊመልሳቸው ሽርክን ሳያፈርሱ ከዚያ ከሐራሙ ከመካ ሳይደርሱ። ይታወስ ያ ጊዜ ታሪክ የጻፈበት የአላህ እርዳታ በግልጽ የታየበት የሙሽሪኮች ትንቢት ኩራት ፉከራቸው የአስሃቦች ጽናት እንደማነሳቸው አልይና ሐምዛ አሉ መሃላቸው አሸሩል ሙበሽር ነብዩ አሏቸው። አልይ ኢብኑ ጣሊብ ከሙሃጅሮቹ፣ ሰዓድ ኢብኑ ሙዓዝ ደግሞ ከአንሳሮቹ መሪ ተደረጉ፣ አርማውን ተሰጡ። ዙበይርና ሚቅዳድ ግራና ቀኝ ወጡ። ከሀገር ላስወጧቸው ውለታ ሊከፍሉ ስጦታ ሊሰጡ እየተማማሉ የአማኞች ጠላት እምነትን ቀባሪ መጣ አባ ጃህል የሙሽሪኮች መሪ። ውሸትን አንግቦ በይሉ ተሞልቶ በነገር ደልቶ ሰራዊት አብዝቶ አልሞ ለማጥፋት እስላምን ከምድር መዋረዱ ላይቀር በታላቁ በድር። ደረቱንም ነፋ ፎከረ ሸለለ በላትና ዑዛ በምናትም አለ። ግን አስሃቦቹ መች ፈሯቸውና እስቅድማቸው ለጀነት ነውና የአላህ እርዳታ እስኪመጣላቸው ዱዓ አደረጉ እንዲደርስላቸው። በጣዖታውያን ጀሊሉ ተቆጣ፣ ከላይኛውም ሰማይ እርዳታውን መጣ። ለአህመድ ሙስጠፋ ከና ሰሃቦቻቸው በበድር ዘመቻ ቃሉን ሞላላቸው። ታዲያ አባ ጀህል ዑዛ መች ረዳው ታላቁ ጌታችን እንዲህ ሲያዋርደው። ነፍስን አካብዳት ያችን ቀን ላያልፋት አላህ የረገመው ያ የረሱል ጠላት። ረሱሉን ወዳድ ሁለት ወጣቶች በጦራቸው ወግተው ለጀሃነም ሸኙት። አባት ከልጅ ጋር፣ ልጅ ከአባቱ ጋር፣ አባት ከወንድሙ ጋር፣ ልጅም ካጎቱ ጋር፣ ዘመድ ከአዝማዱ የተፋለመ ሐቅና ባጢሉ የተለየበት ቀን ብሎም ተሰየመ የውሙል ፉርቃን።
محمد نبينا بنور وادينا، محمد نبينا بنور وادينا. من مكة حبيبي نوره سطع في المدينة. محمد نبينا بنور وادينا، محمد نبينا بنور وادينا. من مكة حبيبي نوره سطع في المدينة. قلبي وفؤادي هاموا بك يا هادي، قلبي وفؤادي هاموا بك يا هادي. زادي وزوادي هدي محمد نبينا، محمد نبينا بنور وادينا، محمد نبينا بنور وادينا. من مكة حبيبي نوره سطع في المدينة.
እስኪ ስለ ሰሃቦች ላንሳ እንደገና ታሪክ ካወሳቸው በኢስላም ጎዳና ወጥተው ተሰደዱ፣ በረሃብ ደከሙ፣ ለቀው ቀያቸውን በረሃብ ተመሙ። ግን መተዋቸው አርሐሙ ራሂሙ በኢማን ታንጸው ሶብር ተሸለሙ። እርዳታው ከሰማይ መጣ ከጀሊሉ፣ ጣዖታትን መካድ ሌሎች ተከተሉ። አንድ ጀግና ነበር የሙሽሪኮች ጌታ፣ በሙእሚኖችም ላይ ሰይፉ የበረታ። የአላህ ንግግር እውነት ልቡን ነካው፣ ነቢንም ፈልጎ ሄደ ወደ ጋራው። እያንዳንዱ ክስተት ላይቀር አላህ ያሻው።
وما أرسلناك إلا رحمة للعالمين.
ለፍጥረታት እዝነት ለዓለም የተላከው የነቢዩ ፍቅር ካሊድን ማረከው። ካሊድ ኢብኑ ዋሊድ የጀግናዎች ጀግና ምስክርነትን ሰጠ ጮክ አለና፣
ከአላህ በቀር ሌላ አምላክ እንደሌለ መሰክራለሁ። ሙሐመድ የአላህ መልእክተኛ መሆናቸውን እመሰክራለሁ
አለ። ለዲኑ ሊደክም በኻሊቁ ማለ። ሌሎችም አመኑ መጡ ወደ ኢስላም፣ በነቢ ሙሐባ ተማርከው በሰላም። በኡሁድ በተቡክ ታሪክን ደገሙ፣ ሐጅንም ለማድረግ ወደ መካ መሩ። ግፍ የሰሩባቸው ሙሽሪኮች ቢፈሩም እንደበደሏቸው አልበደሏቸውም። አዎ ይህ አይደለምና ተግባሩ የሙስሊም፣ በቀልን አያውቅምና እውነተኛ ሙሚን። ለፍጥረታት እዝነት ለዓለም የተላከው በቀል ሳይበቀል ኡመቱን ሁር አለው። የአዛኙ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም።
واجعله يقلد في صبر للهادي في حسن خلقا. حسن يا رب لنا الخلقا، فالعبد بأخلاق سبقا. أضفيت على الحسن العبقا، فالورد تضوع واعتنقا. حسن يا رب لنا الخلقا، طهره فلا يحوي نزقا.
ረሱል በድንጋይ የተወገሩበት፣ ቀያቸውን ለቀው የተሰደዱበት፣ ሱመያ በጦሩ የተወጋችበት፣ ያሲርን በገመድ አንቀው ያጠፉበት፣ አማር በአንድ ቀን ወላጅን ያጣበት፣ ስንት ጀግናውን ፊዳ የሆነበት ላኢላሃ ኢላላህ የአላህ አንድነት ዓላማው ተሳካ፣ ግቡን መታ እውነት።
أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. الله أكبر. لا إله إلا الله.
ቢላልም አዘነ፣ ለጣዖታት መስገድ በመካ ከተመ።
ጋሩ ሒራ ጋሩ ሒራ ውሎህን አውራ፣ ጣኢፍ መስክሪ ለዚያ አርበኛ፣ ለሰላም አባት ለዓለም ሁነኛ፣ ጣኢፍ መስክሪ ለዚያ አርበኛ፣ ለሰላም አባት ላለም ሁነኛ። ነዋሪዎችሽ የሰሩት ግፍ በሙሐመድ ላይ ባንቺው ደጃፍ መላ አካሉን አሰቃዩት፣ ሰላም ባመጣ በደም ሸኙት። ያሆደ ባሻ ይቅር አላቸው፣ ያሆደ ባሻ ይቅር አላቸው፣ ሊጠፉ ደርሰው ደረሰላቸው። ጋሩ ሒራ ጋሩ ሒራ ውሎህን አውራ፣ ጋሩ ሒራ ጋሩ ሒራ ውሎህን አውራ። ጥቁሩና ነጩን ያዋደደው፣ ደሃና ሀብታሙን አንድ ያረገው፣ ጥቁሩና ነጩን ያዋደደው፣ ደሃና ሀብታሙን አንድ ያረገው፣ ዘረኝነትን ያከሰመው፣ ጾታዊ መድሎን ጥንት ያጠፋው፣ ለኔው ቢላል ያዛኑን ቁልፍ ያስረከበው፣ ለዚያ ሐበሻ ያዛኑን ቁልፍ ያስረከበው፣ ይኸው ዓለምን አደመቀው፣ ይኸው ዓለምን አደመቀው፣ ይኸው ዓለምን አደመቀው።
የኛ ዘመን ግን ያን ሁሉ መስዋዕት ከፍለው ያመጡትን ሸሽተን እንኖራለን ሐቅና እውነትን። ከሃዲ አንባል ለስሙ ሙስሊም ነን፣ ሙስሊሞች አንባል ከተግባሩ የለን። ግርም ድንቅ ካለኝ እንደው ከኛ ነገር በጣም ሳይበዛ ጥቂት ልዘርዝር። እንዲህ ተሸንግለን በዱንያ ጥቅም ጊዜያችን ሲባክን በሙሰልሰል ፊልም ባልባሌ ስራ በሱስ ተጠምደን የአላህን ጠላት ወዳጅ አድርገን ይዘን ቁማርን ስንቆምር ከምር እየጠጣን በማይረባ ምክንያት ሶላትን እየተውን እየገላመጥን ወላጆቻችንን እያፈራረስን አንድነታችንን ዝምድናን ቆርጠን ወለድ እየበላን በወንድሞቻችን ስንመጸዳደቅ ከተሰጠን ሲሳይ ቅንጣትን ሳንሰድቅ ባላህ መንገድ ሳይውል ባክኖ ገንዘባችን ደካማ ማረዳ እያለ አቅማችን ለጎረቤት ክፉ ለጥቅም አዳሪ ነን ሐሰተኞች በውሸት መስካሪ። ማነው እስኪ ዛሬ ተቅይ ደህነኛ አላህን የፈራ መልካም እውነተኛ? ደስታ ፍቅር መስሎን ይህ ጊዜያዊ ስሜት ወገን ተሰማርቷል ባስጸያፊ ዝሙት። ከእንስሳዎች ሁሉ አርቆ አሳቢ ቋንቋ ተናጋሪ ተወያይ ተግባቢ በልዩ ምርጥ ዘር ሰው አድርጎ ፈጥሮን ታዲያ ለምን መይት ግዑዝ እንሆናለን? ታዲያ ለምን መይት ግዑዝ እንሆናለን?
أفلا تعقلون.
ለምን ተፈጠርን? እስኪ እንጠያየቅ። እውነትን ፈላጊ ሟች እስከሆን ለሀቅ እስኪ እናስተንትነው ለእውነት ብለን ምንድነው ዓላማው? የመፈጠራችን ትልቁ ምስጢር ምን ይመስላችኋል? እስኪ እንናገር። እንዲህ ያነጠፈው መሬት ሰማይን ለቀልድ ለጨዋታ ለፌዝ መሰለን? በፍጹም አለው እኮ ምስጢር ትልቅ ዓላማ። ልብ ያለው ልብ በል፣ ጆሮም ያለው ይስማ።
وما خلقت الجن والإنس إلا ليعبدون.
ትልቁ ዓላማ የመፈጠራችን ተገዥ እንድንሆን ነው ለአንዱ አምላካችን። ይህ ነው ዓላማው የኛ መፈጠር፣ ድብቅ ሽሽግ የለው ሌላው ምስጢር።
يا أيها الذين آمنوا قوا أنفسكم وأهليكم نارا.
መጀመሪያ ለውጥ ከራስ ነውና ልጓዝ ተነስቼ በእውነት ጎዳና። እናም ተነሳ ፍለጋ ጠፍቶኝ ማንነቴ ብዙ ባልጓዝም ከዚሁ ከቤቴ እኔ ማን ነኝ ልበል ዛሬ በሕይወቴ ካለፈ በኋላ እንዳይሆን ቁጭቴ። እስኪ በእውነቱ ለመሆኑ ማን ነኝ? ቁርአንን መሳይ መካሪ እያለኝ ግን ለአኺራ መሆን ስንቅ እንኳን የሌለኝ የድሃዎች ድሃ ማለት ልክ እኔ ነኝ። አዎ እነዛ ብርቅዬ ተምሳሌቶች የኔ ሱመያን ከድጃን ትቼ አይሻን ባለማዊ ፍቅር እጅግ ከሰከሩ ለሸይጣን ተገዝተው ካደሩ አርቲስት ሙዚቀኛ ስደግፍ ሳደንቅ ኖርኩኝ እስከ ዛሬ ለማያዛልቅም።
ታሰብኩት ራሴን የገዛ ስራዬን ሙእሚን ባልዋለበት አድርጌ ውሎዬን ስበድል ኖሬያለሁ በእውነት ራሴን።
إن الله غفور رحيم.
አላህ መሐሪ አዛኝ ነውና ከእንግዲህ ልኑር በነቢ ሱና፣ ልመለስ ከዚሁ ከቅርቡ ለመኖር በእምነቴ በኢስላም ባደቡ።
يا رب لك الحمد العظيم، يا رب لك الحمد العظيم، يا رب لك الحمد العظيم، يا الله، يا الله. يا أيها الإنسان مهلا، ما الذي بالله جل جلاله أغراك؟ يا رب لك الحمد العظيم، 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 يا الله، يا الله، يا الله، يا
ልጀምር ከሂጃቤ ከመለያዬ እንዳይገላለጥ ሀፍረተ ገላዬ። ሂጃብ ያስከብራል በጣም ያኮራል፣ ኢማንን አላብሶ ሰላምን ይሰጣል። ሂጃቤ ክብሬ ነው ሂጃቤ ኩራቴ፣ መከለያ ሽፋን ለውብ አካላቴ፣ ያው መለያዬ ከከሃዲያኖች ብሎ የሚነግርልኝ እች ልጅ ሙስሊም ነች። ሂጃቤን አስጥለው እርቃንን ሊያስቀሩ ጎራ ተደግፈው ሴራ ቢያሴሩ ከዲኔ ለማውጣት ቢመክሩ ቢዘክሩ ቃል ገባሁኝ እኔ ሂጃቤን ላልጥለው አደቡን ጠብቄ በወጉ ለብሰው። ወላሂ አይረሳ ያ ጊዜ ትላንትም ዛሬ ነገ ሁል ጊዜ ለተፈጥሮ ክብሬ ለሰብአዊ መብቴ ተከፍሏል መስዋዕት ለአሁኑ እምነቴ። አዎ አስታወስኳን ጊዜ ወርቃማውን ወቅት ሱሃቦች ለዚህ ዲን ፊዳ የሆኑበት እነኛ ሰለፎች አንደበተ ጥሩ በእምነታቸው ላይ የማይበገሩ አንድነታቸውን የማይሸረሽሩ ለሐቅ ለእውነት ሞትን የሚደፍሩ ነበሩ ሐቀኞች የነቢ ወዳጆች። ከእንግዲህ ሞዴሌ ሙሐመድ ብቻ ነው፣ የሁሉ አርያ በቂ ተምሳሌት ነው። አዎ በእርስዎ ላይ የተላከውን የአላህ ቃል ቁርአንን የእርስዎም መልካም ስራ በዓለም እንዲያንሰራራ ሀይ ላደርገው ቃል እገባለሁ። በሁሉ ነገሬ ፊዳ ሆናለሁ። ፊዳከ አቢ ወኡሚ ያ ረሱለላህ።
There is no man more dear to me throughout the whole of history than the one who was sent as a guide, leading people from darkness to light. His message was simple and clear, that there is one God whom we must all fear, inviting people towards Allah. His name is Muhammad Mustafa. His name is Muhammad Mustafa.
إن الدين عند الله الإسلام.
እኔስ ኮራሁኝ በዲኔ ሙስሊም በመሆኔ። ፍጹም ልዩ ነሽ በእውነት የኛ ሃይማኖት፣ ውስጥሽ እውነትን ያዘለ የብዙሃንን ልብ ያማለለ አምሳያ የለሽም በምድር አንቺን የሚፎካከር፣ በዓለም ቢታሰስ ቢጠና እንዳንቺ የሚሆን የት አለና? የኛ ሃይማኖት የኛ ሃይማኖት ልዩ ነሽ በእውነት፣ ሲቀራ የሚማርክ ቁርአን ሐዲስሽ መመሪያችን ናቸው ለእኛ ለልጆችሽ።
ከሃይማኖት ሁላ አንቺን መርጦሽ አላሁ ተዓላ ለኛ አደረገሽ። እኮራብሻለሁ በመሆንሽ እኔ መብራት ሻማዬ ነሽ የዓይኔ ብርሃኔ። በዱንያም ስኖር በፍጹም አላፍር ነሽና ኩራት የሙእሚኖች ኑር። ልሆንልሽ ቤዛ ልሆንልሽ ፊዳ ካላንቺ መኖሬ ጥቅም የለው ፋይዳ። አንቺን ካልጨበጥኩ መኖሬ ውሸት ነው፣ መብላት መጠጣቴም ሁሉም ላይ ምሰል ነው። ካላንቺ ሀያቴ በእውነት መይት ነው። ዛሬም ነገ ሁሌ የምኮራብሽ ነኝ እኔ ሙስሊሟ ልጅሽ። ሙስሊም ነኝ እኔ የምኮራ በዲኔ፣ ሙስሊም ነኝ እኔ የምኮራ በዲኔ።
ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካወጡት ሌላ ስምም አልሻ። የምሰግድለት የማመልከውን ፈጣሪ ንቄ የእሱን ትእዛዝ በኔ አልተጋውም ከቃሉ ርቄ። ሙስሊም ነኝ እኔ ሙስሊም፣ ሙስሊም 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 ሰው ብቻ አላህ በሰጠኝ በነቢ ፈለግ ኖሬ መሞቻ። ቁርአንን ንቀው የሚመጡብኝ የማልል አብሽር የእስልምና ህልውናውን የማልሸረሽር ጭራሽ አልደፍርም በፍልስፍና ሰው ማደናገር የማልበጠብጥ ሰላማዊ ህዝብ ሰላማዊ አገር። ባገኝም ባጣም ባምር ቢደላኝ ወይም በከፋ የአላህን ትእዛዝ የነቢን ፈለግ ተንደራርቼ የማልጋፋ። ሙስሊም ነውና አላህ የሰጠኝ የኔ መጠሪያ በዱንያም ስኖር ዱንያ ስለክም ለመከበሪያ። በምቀኝነት በገንዘብ ጥቅም ሌት ቀን ቢመኝ ማንም ቢመጣ ይሄንን ስሜን አያስጥለኝም። ሙስሊም ነኝ እኔ ሙስሊም፣ ሙስሊም ነኝ እኔ ሙስሊም። ሙስሊም ነው የኔ የዚች ዓለምም የጀነት ስሜ። አላህን ክጄ አይበላሽም ሁለት ዓለሜ። የፈጠረኝ ነው ቁርአን የሰጠኝ ስም ያወጣልኝ። ማነው ደፋር ሰው ከአላህ የበለጠ ለኔ የሚያውቅልኝ? የእስልምናውን ዋና ፈጣሪ አላህን ንቄ በራሴ ተረት አልበርዘውም ስርዓት ለቅቄ። ለርካሽ ጥቅም በሃይማኖቴ እኔ አልነግድም። አላህ ከሰጠኝ የወጣ ስሜ መጠሪያ አለልኝ። ሙስሊም ነኝ እኔ ሙስሊም፣ ሙስሊም ነኝ እኔ ሙስሊም። ትርጉም በሌለው ሰው በሰጠኝ ስም አልንጠራራም። የእስልምናውን መብት ነፃነት ጥሼ ወንጀል አልሰራም። ሙስሊም ነኝ ብዬ ፊቱ ሰግዳለሁ ለአንድ ፈጣሪ። በእኔ ፍላጎት ፊቱ አልቆምም በሌላ ጥሪ። ራስን ለአላህ መስጠት ነውና ፍቺው ሲብራራ ሌላው ሰው ፍቺው መች ይዛመዳል ከሙስሊም ጋራ። በእስልምና እምነት ሙስሊም ለመባል ፊቴን ሰጥቼ አላህ ባዘዘው መሞቻ መንገድ ትእዛዝ ገብቼ ሙስሊም ነው ስሜ ለመኖሪያዬም ለመከበሪያ መከስከሻዬም ጀነት ገብቼ የኔ መጠሪያ።
ከነቢያቶች አባት ስያሜ ስም አልዘለለም። ከነቢ ኢብራሂም የበለጠ ወዳጅ አላህ ዘንድ የለም። ሙስሊም ነኝ እኔ ሙስሊም፣ ሙስሊም ነኝ እኔ ሙስሊም፣